السلام عليكم ورحمة الله وبركاته። ሐጅ ለመሄድ ተዘጋጅታችኋል? ኢንሻአላህ ዝም ብሎ ነው ወይስ ነው ከልብ? الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله نبينا محمد وعلى آله وأصحابه أجمعين، أما بعد። ያው ስለ ሐጅ ነው የምናወራው። ሐጅ ከእስልምና ዋና ዋና መርሆች መካከል በአምስተኛ ተርታ የሚገኝ ነው። አርካን አልኢስላም መካከል ማለት ነው። እጅግ ታላቅ ምንዳ ያለው፣ ትልቅም ደግሞ የኢማን ተሃድሶ የሚደረግበት፣ በጣም በርካታ ዓለማዊና መንፈሳዊ እንዲሁም አኺራዊ ጥቅሞች ያሉት የዒባዳ ጉዞ ነው። ሐጅ የሚለው ቃል ራሱ ዑለማዎች ማዕናው አልሐጅ ሉገተን አልቀስድ ይላሉ፣ እሳቤ ማለት ነው። በሸርዕ ደረጃ ደግሞ ቀስዱ በይት ላህ አልሐራም ፊ ወቅት መክሱስ ሊአዳኢ ፈሪደት መክሱሳ፣ የአላህን ቤት ለጉብኝት አስቦ በተወሰነ ሰዓት ላይ የተለዩ ስርዓተ ጸሎቶችን ለማከናወን የሚደረገው ጉዞ ነው ሐጅ ተብሎ የሚጠራው። ካዕባ ነው መካ ላይ ያለው። ካዕባ ደግሞ የመጀመሪያው ለአላህ አምልኮ የተሰራ መስጂድ ነው። إن أول بيت وضع للناس للذي ببكة مباركا وهدى للعالمين። ለሰዎች ፈጣሪያቸውን ያመልኩ ዘንድ የተመሰረተ የመጀመሪያ ቤት በካ የተባለችዋ ከተማ ውስጥ የሚገኘው ነው ይላል። በካ ትባላለች፣ መካም ትባላለች። ሙባረከን ረድኤቱ የበዛ በረከቱ የበዛ፣ ወሁደን ልልዓለሚን ለዓለማት ህዝቦችም መሪ የሆነ ቤት ነው። ፊህ አያቱን በይናት ግልጽ የሆኑ ተአምራቶች አሉበት። መቃሙ ኢብራሂም፣ በተለይም ደግሞ የኢብራሂም መቆሚያ የነበረው፣ ፊህ አያቱን በይናቱን መቃሙ ኢብራሂም ወመን ደኸለሁ ካነ አሚና፣ እዚያ የገባ ሰው ሰላም ይሆናል። ወሊላሂ ዐለ ናሲ ሒጁ ልበይት መን እስተጣዐ ኢለይህ ሰቢለን ወመን ከፈረ ፈኢነ ላህ ገኒዩን ዐን ልዓለሚን። ለአላህ በሰዎች ላይ ቤቱን የመጎብኘት ግዳጅ አለው። ግዳጁን ጥሏል። ወደዚያ ለመሄድ አቅሙ የፈቀደ ለሆነ ሰው። ወመን ከፈረ ይህን የካደ ደግሞ ፈኢነ ላህ ገኒዩን ዐን ልዓለሚን፣ አላህ ከዓለማት የተብቃቃ ጌታ ነው። እሱ ስለ ካደ ራሱ ይጎዳል እንጂ አላህ ምንም አይጎድለውም። የአማኞች እምነት፣ የባሪያዎች ጸሎት፣ የችግረኞች ተማጽኖ፣ ወደ ረበል ዓለሚን የሚያሰሙት ጩኸት ጥቅሙ ለነሱ እንጂ ለአላህ ምንም አይደለም። ስላመን አንዲት ማዕረግ ከፍ አናደርገውም፣ ስላመጽንም ዝቅ አናደርገውም። ለዚህ ብሎ ትእዛዙን ይናገርና አላህ ገንይ ነው ይላል። አድርጉት፣ ይበጃችኋል። እምቢ ካላችሁም እናንተው ትጎዳላችሁ እንጂ እኔ ምንም አይጎድለኝ።
ከልዕልናዬ ከሀያልነቴ ማንም ቅንስ ሊያደርግ የሚችል የለም ነው። ይሄን ማዕና ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ሲገልጹ፣ ሐዲስ አልቁድስ ነው፣ في صحيح مسلم عن أبي ذر الغفاري በመጣው يا عبادي لو أن أولكم وآخركم وإنسكم وجنكم كانوا على أتقى قلب رجل ما زاد ذلك في ملكي شيئا። እናንት ባሪያዎቼ የመጀመሪያዎቹ የመጨረሻዎቹ ሰዎቹም ጅኖችም በአጠቃላይ ሙሉ ለሙሉ ወደ እኔ ተመልሰው እኔም ቢገዙ በእኔ ንግስና ላይ ምንም አይጨምሩም። እንደዚሁም ቢያምፁ ከእኔ ልዕልና ላይ ምንም አይቀንሱም። ሁሉም ቢለምንና ለሁሉም ቢሰጠው የእሱ ስጦታ አይጎልም። አላህ ስብሓነ ወተዓላ ከዓለማት የተብቃቃ የሆነ ጌታ ነው። ስለዚህ ሐጅ አርጉ ብሎ ሲያዝም ከኛ የፈለገው ኑሮ አይደለም ማለት ነው። ወደ ሐጁ ትንታኔ ስንመጣ ተግባራቱን እየገለጽኩኝ አያይዤ ደግሞ ታሪካዊ ክስተቶችን እየቃኘሁ አስተምህሮቶችንም እየተመለከትኩኝ አብረን እንቆያለን። ሐጅ የሚያደርግ ሰው መጀመሪያ ከመነሳቱ በፊት ሊያደርጋቸው የሚገቡ ነገሮች አሉ። አላህ ጋር እርቅ የፈለገ ሰው ከባሪያዎቹ ጋር ጸብ ሊኖረው አይገባም። የበደለው ሰው ካለ የሚካሰውን ክሶ የሚከፈለውን ከፍሎ ካልቻለም ይቅርታ ጠይቆ ወይም ደግሞ ጊዜ ጠይቆ ለጊዜው ሐጅ መሄድ እድል አግኝቻለሁ፣ የአንተ ደይን በእርግጥ መከፈል ነበረበት፣ እንዲቆይ ከፈቀድክልኝ ልሄድ፣ አለዛ እችን ለሐጅ አልኳትን ለአንተ ልክፈል፣ አለዛም ደይኑን መክፈል ስለሚቀደም ማለት ነው ብሎ ከሰው ሐቅ ራሱን ማጽዳት ያስፈልጋል። የሐጅ ቅድመ ዝግጅት አንዱ ይሄ ነው። ምክንያቱም አላህ ስብሓነሁ ወተዓላ ከእሱ ጋር የተያያዙ ወንጀሎችን በቸርነትና በደግነቱ ይምራል። ፍጡርን ከበደልክ ግን የዚያ ፍጡር ሐቅ ስለሆነ ምህረት ላታገኝ ትችላለህ። ይሄ ያስፈልጋል። ከዚያ በኋላ ከልቡ ወደ አላህ መመለስ። ሐጅ ተራ ጉብኝት አይደለም። ሐጅ የዒባዳ ጉዞ ስለሆነ ቅድሚያ እዚሁ ውስጡን አጽድቶ ከአላህ ጋር እርቅ መፍጠር፣ ከሱ ውጭ ካሉ ነገሮች ሁሉ መጽዳት፣ ከሽርክ፣ ከሸክ፣ ከኒፋቅ፣ ከተለያዩ ነገሮች ሐጁ ዋጋ ያለው ይሆን ዘንድ። የሚጓጓዝባትና የሚጠቀምባት ነገር ደግሞ ንጹህ ሐላል መሆኗን ማረጋገጥ። አንዳንዶቹ ራሳቸውን ይሸውዳሉ። ሪባውም ውስጥ ገሹም ውስጥ ምኑም ውስጥ ይገቡና ሐጅ ከፋራ ነው ተብሏል፣ ሐጅ ሂጄ አንድ ጊዜ ታጥቤ እመጣለሁ ይላል። ሐጅ ከፋራ የሚሆነው መብሩር የሆነ ጊዜ ነው። መብሩር ማለት ኸይረኛ ሐጅ ማለት ነው። ይሄን ነቢዩ ሰለላሁ ዐለይሂ ወሰለም ናቸው ያሉት። አልሐጁ ልመብሩር ለይሰ ለሁ ጀዛኡን ኢላ አልጀና። ንጹህ የሆነ ሐጅ፣ ኸይር አዘል የሆነ ሐጅ ከጀነት በታች ዋጋ የለውም፣ አይመጥነውም አሉ። በሐራም ገንዘብ ሐጅ አድርገህ ሐጁ ተቀባይነት የለውም አሳሰን እንኳን ላንተ ከፋራ ሊሆን ዘንድ ማለት ነው። ስለዚህ ሐጅ የምትሄድባት ገንዘብ ንጹህ በሐላል ያገኘሃት ወይ ሰርተህ በደሞዝ፣ በንግድ፣ በእርሻ ወይ ደግሞ በስጦታ ወይም ደግሞ ሐላል የሆነ ገንዘብ በውርስ የደረሰህ ካለ በማንኛውም መልኩ ብቻ ላንተ ሸርዑ የፈቀደልህ የሆነ ገንዘብ መሆን አለበት። ስለዚህ ሪባ ወስዶ ፋብሪካ አቋቁሞ ጉቦ ተቀብሎ ኑሮውን ቀይሮ በሆነ መንገድ ካገኘ በኋላ አቦኔ ወንጀል ሰርቻለሁ አላህ ይምረኝ ዘንድ ሐጅ ልሂድ ቢል ሐጅ አይደለም የሄደው። አላህን መሸወድ አይቻልም። ይሄ በደንብ ሊታወቅ ይገባል። ብዙ ሰዎች ስለሚያደርጉት ነው። ቆይ ዑምራ ሄጄ ጣራ ሁኜ እመጣለሁ ይላል። ዑምራውን ተወውና የዘለምከው ሰው ክፈለው። ይሄ መጀመሪያ አንዱ ቅድሚያ ሊደረግ የሚገባ ነገር ነው። ሌላኛው ደግሞ የሐጅን አፈጻጸም በአግባቡ መማር ያስፈልጋል። ብዙ ሰው ሐጅ ማለት ዝም ብሎ ጉብኝት ይመስለዋል። እያንዳንዷ ስራ የራሷ የሆነ ሸርጥ ያላት፣ ግዴታ ያላት፣ የአፈጻጸም መንገድ ያላት፣ ከዚያ ከጎደለች ከፊሉ ሐጁን ከናካቴው የሚያበላሽ ነው፣ ከፊሉ ደግሞ ጎደሎ የሚያደርገው ነገር ነው። ስለዚህ እንዴት ነበር ሐጅ የሚደረገው? ነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን ሁዙ ዐኒ መናሲከኩም ብለው ነው ያወጁት። ስርዓተ ጸሎታችሁን ከኔ ላይ ውሰዱ አፈጻጸሙ ብለው አዋጅ አድርገው ሰሓባ ከ120 እስከ 140 ሺህ የሚሆን ሰሓባ ነው የመጨረሻ ሐጅ ላይ አብሮ የተሳተፈው። እያንዳንዱ የእሳቸውን የሐጅ አፈጻጸም ተመልክቶ በእሳቸው ተከትሎ ለማድረግ ነው። ያለ መንገዱ ከተከናወነ ዋጋ የለውም። ስለዚህ በቅድሚያ መማር ያስፈልጋል። ዛሬ ዛሬ ለመማር ቀላል ቀላል ዘዴዎች አሉ። ቢያንስ ሐጅ የተነሳ ሰው በሐጅ ዙሪያ የተዘጋጁ ካሴቶችን፣ ቪዲዮዎችን በተለያየ ቋንቋ ተሰርተዋል። በአገኛ ቋንቋም በአማርኛ፣ በኦሮምኛ የተሰሩ አሉ። እንደውም ስዕላዊ መግለጫም ጋር የተሰሩ አሉ። ጠዋፍ ምን እንደሆነ፣ ሳዕይ ምን እንደሆነ፣ ረምይ ምን እንደሆነ፣ አረፋ ላይ እንዴት እንደምትቆም፣ ሙዝደሊፋ ላይ፣ ሁሉም ቦታ ላይ የሚሰሩትን ዒባዳዎች የሚዘረዝሩ አጫጭር መጽሐፎች፣ ካሴቶች፣ ቪዲዮዎች ስላሉ ሐጅ መሄድ ያሰበ ሰው እነሱን በመውሰድ መከታተል ይችላል። ሚዲያዎቹም አልሐምዱሊላህ ከሞላ ጎደል እየሰሩ ነው ያሉት ቴሌቪዥኖቹ። ብቻ ስራው የምትፈልገውን ነገር በደንብ ማወቅ ያስፈልጋል። ከማመንም በፊት እውቀት ይቀደማል፣ እንኳን ከመስራት በፊት። ይሄ ነው። ሌላው እንግዲህ ያው ዑለማዎችም በየቦታው ያስተምራሉ። ጠጋ ብሎ መጠየቅ ማወቅ እንጂ ሐጅ ላይ የተከለከሉ ነገሮችን በቀላሉ የሚያከናውኑ ሰዎች ያጋጥሙሃል፣ ክልክል መሆናቸውን ሳያውቁ። ኢሕራም ልበስ ስንለው አንዱ እዚሁ ቦሌ ላይ ነው፣ ከሻንጣ ጋር ጅዳ ልኬዋለሁ ነው ያለን አንድ ጊዜ። ከባለቤቶቻቸው ጋር ሐጅ ሐርመው ግንኙነት ያደረጉ ሰዎች እንዳሉ ሰምተናል። ሐላል ሚስቴ ናት ይላል። ሐላል ሚስትህ ናት፣ ግን በዚህ ሰዓት ላይ ተከልክላል። ሐጁን ደግሞ ያበላሸዋል። ይሄ ሙሉ ለሙሉ ጉዞ የተሰረዘ ነው ማለት ነው። የመሳሰሉ ነገሮችን በቅድሚያ ማወቅ ያስፈልጋል። ሌላው ሐጅ ልትሄድ ስትል አብረኸው የምትሄደውን ጓደኛ መምረጥ ያስፈልጋል። ዑለማዎች ይሄን መክረዋል። በእውቀት ካንተ የተሻለ፣ አላህን በመፍራት በዒባዳው ካንተ የተሻለ፣ የሐጅ ተሞክሮ ያለው ሰው ጋር ከሄድክ ጊዜህም ባልባሌ አታባክነው። እዚያ ሄደው ራሱ በዒባዳው ቦታ ላይ በየቦታው እየቆሙ ፎቶ መነሳት የተጠመዱ ሰዎች ያጋጥመዋል። ወሬያቸውም እዚሁ መርካቶ የሚያወሩትን ነው የሚያወሩት። ዚክሩ ተረስተዋል፣ ዱዓው ተረስቷል። አላህ ይሄ ተጠናውቶናል። ይሄ ሞባይል ደግሞ የወሬ በር በሰፊው ከፍቷል። ቀብር ላይ ራሱ ሰው ለመቅበር ሂዶ ሰው ቢያንስ የዛን ሰዓት ቀብር ማሰብ አለበት አይደል? በዛን ሰዓት ወይ በሰው በማማት ወይ በማላያዕኒ ወይ በንግድ ጉዳይ ጊዜ የሚያባክኑ ሰዎች አሉ። እስቲ ቆመ ብለህ እሰብ። አንተን የመሰለ ሙሉ አካል ያለው ረጅም ፕላን ያለው ሰው ነው አጀል ቀድሞት ቀብር እየገባ ያለው። ወደ ሐጁም ስንመጣ ከመላው ዓለም ሐጅ ለማድረግ የመጡ ሰዎች ብዙ የአላህ ወዳጆች አሉ፣ እዚያ ሷሊሖች አሉ፣ አጥቅያዎች አሉ። ከነዛ ጋር ተሸላሚ ሆኖ እንደ መውጣት በወንጀል ተነክሮ ምንም ሳይጠቀም ሳይቀየር የሚመለሳል። ቅድም እንዳልኳችሁ ሐጁን የሽወዳ ሐጅ የሚያደርጉ ካሉ በሐራም ገንዘብ ተነስቶ ተጠቃሚም አይሆኑም። እና ሳሊሕ የሆነ ጓደኛ ከሆነ ግን እያንዳንዷ ነገር ላይ እንዲህ እዚህ ቦታ እንዲህ ነው የሚደረገው፣ ማድረግ ያለብህ ይሄንን ነው፣ እስቲ ዚክር አድርግ፣ እስቲ እስትግፋር አድርግ፣ እስቲ ዱዓ አድርግ እያለ ይመክርሃልና ሩፍቀተን ሳሊሓ መምረጥ ነው። ከዚያ ቀጥሎ ደግሞ ራስን ክርክም ማድረግ ያስፈልጋል። እስቲ ምላስህን ቁልፍ አርጋት፣ ከዱዓና ከዚክር ውጭ አትናገር። አይንህንም ሐጅ ላይ የምታየው ብዙ አይነት ሰው ነው ያለው። አጅነቢይ ላይ አይንህ ሊያርፍ ይችላል። ኻሊቁ እንጂ ማንም የማያውቅበት ጥፋት ልታጠፋ ትችላለህ። አይንህን መቆጣጠር፣ ምላስህን መቆጣጠር፣ እንቅስቃሴህን በዚያው በሐጁና በዱዓው በዒባዳው ስራ ላይ ማቀብ ማሰብ፣ ይሄ እንግዲህ ሊደረግ የሚገባ ነገር ነው። ከዚያ ያው
ወደ ጉዞው ሲገባ በቂ ስንቅ ሊኖረው ይገባል። ሄዶ ሲያበቃ እዚያ ላይ የሰው እጅ ጠባቂ መሆን የለበትም። አላህ በቁርአኑ ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ ብሏል። ስንቅ ያዙ፣ ከስንቅ ሁሉ ደግሞ በላጩ በቂ ስንቅ ነው። ተቅዋ ማለት በአንደኛው ተፍሲሩ ማ የቂከ ሚን ሱአል ናስ፣ ሰው ከመከጀል የሚያድንህ ነገር፣ የራስህ ሐላል የሆነች ነገር መቋጠር ያስፈልጋል። ቢቻል ለሰው መሰደቅ ይጠበቅም፣ ካልቻልክ ደግሞ ቢያንስ ራስህን ኢዕፋፍ ማድረግ ያስፈልጋል።
የኢሕራም ልብስ ከወዲሁ ታዘጋጃለህ። ከኢሕራም በፊት ገላ መታጠብ ሱና ነው። ሽቶም ከኢሕራሙ በፊት ይቻላል። ከዚያ በኋላ ነው እንጂ የሚከለከለው። ቅባቶችን መጠቀም ይቻላል። ከኢሕራም በፊት ጢብን መጠቀም ይቻላል። የኢሕራም ልብስህን ከለበስክ በኋላ ሚቃት የሚባል አለ። ሚቃት ማለት ኢሕራም የሚደረግበት ቦታ ማለት ነው። ሐጅ በጊዜም የተገደበ ነው፣ በቦታም የተገደበ ነው። ጊዜው ከሸዋል አንስቶ እስከ ዙልሕጃ 10 ድረስ ባለው ጊዜ ነው መከናወን ያለበት። እስከ ዙልሕጃ 9 ድረስ እንበል፣ አረፋ ላይ መቆም ግዴታ ስለሆነ። يقول الله تبارك وتعالى الحج أشهر معلومات። ሐጅ ማለት የታወቁ ወራቶች ባለቤት ነው። አብዱላህ ብን ዑመር ይህን አያ ሲፈስሩ ዙል ሸዋል ወዙል ቅዕዳ ወዐሽሩ ሚን ዚል ሕጃ፣ የሸዋል ወር ከረመዳን ቀጥሎ ያለው፣ የዙል ቃዕዳ ወር ከዛ ወዲህ ያለውና አሁን ደግሞ ልንቀበለው ጥቂት ቀናቶች የቀሩት የዙል ሕጃ ወር 10 ቀናቶች የሐጅ ወራቶች እነዚህ ናቸው። በእነዚህ ቀናቶች ውስጥ በማንኛውም ሰዓት ሐጅን መሐረም ይቻላል ማለት ነው። እንደው ሐርሞ መቆየት ካልረዘመበት በስተቀር አፈጻጸሙን ወደፊት እንናገራለን። ቦታ ደግሞ አለ ኢሕራም የሚደረግባቸው ቦታዎች። ከነዛ ቦታዎች ውጪ አይቻልም። ነቢዩ ሰለላሁ ዐለይሂ ወሰለም ለመዲና ሰዎችና በመዲና አቅጣጫ ለሚመጡ ሰዎች ሐጅን ከዙል ሑለይፋ እንዲሐርሙ ዙል ሑለይፋ የሚባል ቦታን መድበዋል። ዛሬ ዙል ሑለይፋ በመዲና አቅራቢያ መለስተኛ ከተማ ሆኗል። ሐጅ ኢሕራም የሚደረግበት ትልቅ መስጅድም ተሰርቷል። ከመዲና የሚመጣ ሰው አይሳሳትም። ምክንያቱም ሐጃጆች ሁሌም እዛ ስለሚቆሙ እዚያ ላይ የኢሕራም ልብሱን ለብሶ ገላውን ታጥቦ ዝግጅቱን አድርጎ ሲያበቃ ሁለት ረክዓ መስገድ ሱና ነው። ሁለት ረክዓ ሱናውን ይሰግዳል። لبيك اللهم حجة ብሎ ሐጅ ይጀምራል። ወይ ደግሞ ዑምራ ብቻ የሚያደርግም ከሆነ ሐጁን በኋላ ከመካ ስለሚሐርም ዑምራ ብሎ ይነይታል። ወይ ደግሞ በጣምራ ይነይታል። ሶስት አይነት አፈጻጸሞች ስላሉ ከዚያን ጊዜ የጀመረ ካዕባ አጠገብ እስከሚደርስ ድረስ ለበይክ የሚለውን አያቋርጥም። ዑምራ ብቻ የሐረሙ ሰዎች መካ ሲደርሱ ጠዋፈል ዑምራ የዑምራ ጠዋፍ ያደርጋሉ። ከጠዋፉ በኋላ ወደ ሰፋና መርዋ በመሄድ ሳዒ ያደርጋሉ። ሐጅ ብቻ የሐረሙ ሰዎች ጠዋፍ አልቁዱም ያደርጋሉ። እንግዳ ሲመጣ የሚያደርገውን ጠዋፍ ማለት የሐጅ ጠዋፍም የዑምራ ጠዋፍም አይደለም። ሐጅና ዑምራን በጣምራ የሚያደርጉ ሰዎችም ጠዋፍ አልቁዱም ያደርጋሉ። አሁን ከመዲና የሚመጡ ሰዎች ከዙል ሑለይፋ ነው የሚሐርሙት ብያቸዋለሁ። ለእኛም ቀለል የሚለው አሁን እያደረጉት ነው ያሉት፣ ጥሩ ጅምር ነው። ከዚህ ቀጥታ መዲና ነው የሚኬደው። አውሮፕላኖቹ ተነስተው ጅዳ ሳይሆን መዲና ያርፋሉ። ስለዚህ መሐረምም ሳያስፈልግህ መዲና ዘይረህ አንድ ቀንም ሁለት ቀንም መጀመሪያ አድረህ ከዚያ ከመዲና ቀጥታ ወደ ዙል ሑለይፋ ትሄድና ዙል ሑለይፋ ላይ ነው ልብስ የምትቀይረው። ዑምራ ሐርሞ ይኬዳል ማለት ነው። ከነጅድ አካባቢ ማለትም የዛሬዋ ሪያድ፣ ባህሬን፣ በዚህ አካባቢ ያሉ ሀገሮች እስከ ጣኢፍ ድረስ ካሉ አካባቢዎች የሚመጣ ሰው ኢሕራም የሚያደርገው ቀርኑል መናዚል ይባል የነበረ ቦታ ነው። በአሁኑ ሰዓት አልመሲል ይሉታል። ከጣኢፍ 30 ኪሎ ሜትር ወደ መካ ቀረብ ብሎ የሚገኝ ቦታ ነው። እዛም ያው የኢሕራም ቦታ አለ፣ መስጅድ አለ፣ ሁሉ ነገር አለ። ከዛ ውስጥ ለሚመጡ ሰዎች ከዛ ይሐርማሉ። ይሄም ነቢዩ ሰለላሁ ዐለይሂ ወሰለም የገደቡት ነው። ከየመን ለሚመጡ ሰዎች ደግሞ ከየለምለም ነው የሚሐርሙት። የለምለም የእኛም የኢሕራም ቦታ ነበር ድሮ በመርከብ በምናምን ይከድ በነበረ ጊዜ። አሁንም አውሮፕላን በየለምለም ላይ ያልፋል። ግን የቱን ያህል ተጠንቅቀው ይናገራሉ ሐርሙ ብሎ አላውቅም። እሱን ማጣራት ያስፈልጋል። ያው በሐጅ ላይ የሚሰሩ ወንድሞች ናቸው የሚያውቁት ይሄንን። ሐጅ የሚሄድ ሰው ያጣራዋል። ከየለምለም መሐረም የሚቻል ከሆነ ልብስህን ወይም አውሮፕላን ላይ ትለብሳለህ የኢሕራሙን ልብስ፣ ወይንም ደግሞ ከቤትህም ለብሰህ ብትወጣ አውሮፕላን ጣቢያውም ለበስክ ለብሰህ ሳትሐረም ትቆይና የለምለም አቅጣጫ ደርሰናል የሚል መግለጫ ስትሰማ፣ አሁን የሳዑዲ አውሮፕላኖች እንደዛ ያደረጉ ነበር ድሮ ድሮ። መንገዱም አሁን ዛሬ በኤርትራ ላይ ክፍት መሰለኝ። ስለሆነ የለምለም ደርሰናልና ሐጅ የምትሄዱ ሰዎች መሐረም ትችላላችሁ የሚል በቃልም በጽሁፍም ያሳያሉ screen ላይ። ያን ጊዜ መሐረም ይችላል ማለት ነው። አራተኛው ከሻምና በዚያ አቅጣጫ ካሉ አገሮች የሚመጡ ሑጃጆች ከሶሪያ፣ ከቱርኪያ፣ ከተለያዩ አቅጣጫዎች የሚመጡ ሰዎች ማን ነው ጁሕፋ ከሚባል ቦታ ይሐርማሉ። በአሁኑ ሰዓት ጁሕፋ ራቢግ የሚባል ቦታ ላይ አርገውታል። ከዚያ ሐርመው ይመጣሉ። የኢራቅ ሑጃጆች ዛቱ ዒርቅ የሚባል የተገደበላቸው ቦታ አለ። ከነኚህ ቦታዎች ውጪ መሐረም አይፈቀድም።
ምናልባት ከቦታዎቹ ወደ መካ ቀርበው ያሉ ሰዎች ካልሆኑ በስተቀር፣ ከነዚያ ቦታዎች ወደ መካ ቀርበው የሚኖሩ ሰዎች ከሆኑ ግን ቦታዎቹን ፍለጋ ወደ ኋላ እንዲመለሱ አይታዘዙም። ካሉበት መሐረም ይችላሉ። እኛ ግን በሚቃት ላይ የምናልፍ ሰዎች ስለሆን የግድ እነዚህን ቦታዎች መፈለግ ግድ ይሆናል። እዚያ ላይ ያው ኢሕራም ካደረገ በኋላ የሚደረገው ለበይክ በተደጋጋሚ ድምፅንም ከፍ አድርጎ የቻልከውን ያህል መደጋገም ይፈለጋል። ለበይክ ማለት ምንድን ነው? ቀለል ባለው ቋንቋ አቤት እንደማለት ነው። እነሆ ታዝዣለሁ ማለት ነው። ለበይከ ኡጂቡከ ኢጃበተን ባዕደ ኢጃባ፣ ትእዛዝህን ደግሜ ደጋግሜ እሺ ብዬ ተቀብያለሁ። ወኡጢዑከ ጣዓተን ባዕደ ጣዓ፣ በተደጋጋሚ ላንተ እታዘዛለሁ እሺ ብያለሁ ማለት ነው። አላሁመ ለበይክ፣ ጥሪህን ተቀብያለሁ። ጥሪው ተላልፏል። ከነቢዩ ኢብራሂም ዘመን ጀምሮ ነው የተላለፈው። ሱረቱል ሐጅ ላይ እንደገለጸው وأذن في الناس بالحج يأتوك رجالا፣ በሰዎች መካከል ሐጅ አድርጉ ብለህ አውጅ አሰማ፣ በየእግሮቻቸው እየተጓዙ ይመጣሉ። وعلى كل ضامر፣ ከርቀት ስለሚመጡ በመንገድ ተጎሳቁለው በከሱ ፈረሶቻቸው ላይ፣ ضامر ማለት የከሳ ማለት ነው፣ ሆነውም ይምጡ በፈረስ እየተጓጓዙ ማለት ነው። ዛሬ ዛሬ ደግሞ አልሐምዱሊላህ የሐጅ ነገር በጣም ተቃሏል። እንደ ድሮው በመርከብም መሻገር አያስፈልግም። በመኪናም አይደለም በአውሮፕላን ሰተት ብለን እንሄዳለን። እዚያም ስንሄድ የተመቻቹ ነገሮች ናቸው ያሉት። ዑዝር የለም። يأتين من كل فج عميق ليشهدوا منافع لهم፣ የእነሱ የሆኑ ጥቅሞች ላይ እንዲሳተፉ ነው ይህ ጥሪ የቀረበው ይላል። የዱንያ ጥቅሞች አሉ ማለት ነው። በሐጅ ሰበብ ጊዜ ከሰፋልን እናነሳቸዋለን። ወየዝኩሩ እስመ ላህ፣ የአላህን ስምም እንዲያወድሱ። እንግዲህ መንገድ ላይ ውዳሴ፣ ዱዓ፣ እስትግፋር ለዱንያ ለአኺራ የምትፈልገውን ለወላጆችህ ለመላ ሙእሚኖች አላህን እየለመንክ ወደ መካ ትመራለህ ታመራለህ። እዚህ መካከል ትዝታዎች ከልቦናችን ባይጠፉ ይበጃል። አላህ ሐጅን ሲያዝ ዒባዳነቱ የአላህ ትእዛዝ ነውና እንደተጠበቀ ሆኖ ከሚሞሪያችን መፋቅ የማይገባው ታላላቅ ታሪክ ስላለ እሱንም ሊያስታውሰን ፈልጎ ነው። ነቢዩላህ ኢብራሂምን ማስታወስ አለብን። በዛች በኢራቅ ምድር በጣዖት አምልኮ በተጥለቀለቀችዋ የባቢል ከተማ ብቻውን ቁሉ ላኢላሃ ኢለላህ ብሎ የተውሂድ ጥሪ እንዴት እንደጀመረ፣ የገጠሟቸው መሰናክሎች፣ ያደረጓቸው ትግሎች፣ መጨረሻም ደግሞ በቃልና በውይይት የማይገባቸው እነኚህ ወገኖቼ በተግባር ካሳየኋቸው ምናልባት ልባቸው ሊባንን ይችላል በሚል ወደ ቤተ አምልኮ ገብተው ጣዖቶችን ክስክስ አድርገው ትልቁን ብቻ ጣዖት ሳይፈላልጡ መጥረቢያውን ትከሻው ላይ ቁጭ አድርገው ጉፍ እንዳለ ጥለውት እንደወጡ፣ ወገኖቻቸው መጥተው ኢብራሂም የሚባል ሰው ነው ይሄን አድርገው ተብሎ ተከሰው እንደቀረቡና እሳት እንደተወረወሩ፣ ከዚያ በኋላ